ወንጀል ከመፈጸሙ በፊት አስቀድሞ መከላከልን መሰረት ያደረገ የሕግ ማስከበር ስራ ተግባራዊ ለማድረግ የፌዴራል ጠቅላይ አቃቢ ሕግ በትኩረት እየሰራ እንደሚገኝ ይገልጻል። ይህን የበለጠ ለማጠናከር ያግዛል በተባለለት የብሔራዊ ወንጀል መከላከል ስልት ረቂቅ ላይ ከተለያዩ ባለድርሻ አካላት ጋር እየመከረ ነው። የተዘጋጀው ይህ ረቂቅ ስልት ወንጀልን ለመከላከል ብሎም ወጥ በሆነ አግባብ ስራን ለማከናወን የሚያስችል አሰራርን የሚዘረጋ ነው ተብሏል።
በሀገር አቀፍ ደረጃ የወንጀል መከላከል ስራን የሚያስተባብር አካል ከእያንዳንዱ ተቋም ምን እንደሚያስፈልግና እያንዳንዱ ተቋም በእቅዱ ላይ ራሱን የቻለ የወንጀል መከላከል ስራን በሚመለከት እቅድ ማቀድ እንዳለበት፣ የድርጊት መርሃ ግብር ማስቀመጥ እንዳለበትና ከዚሁም ጋር ተያይዞ ይህን ለማስፈጸም በጀት መመደብ እንዳለበት የሚያመላክት ሰነድ ነውና እስከዛሬ ከነበረው አካሄድ የሚለየው በተበጣጠሰ መልኩ የሚሰራውን የወንጀል መከላከል ስራ በተቀናጀ መልኩ እንዲሰራ ማድረግ።
ዓለም አቀፍ ተሞክሮን ያካተተው ረቂቅ ስልቱ ወደ ተግባር በሚገባበት ወቅት ወንጀልን ለመከላከል የተለያዩ ባለድርሻ አካላት በጋራ የሚተገብሩት ይሆናል ያሉት በፌዴራል ጠቅላይ አቃቢ ሕግ የሕግ ጥናትና ማርቀቅና ማስረጽ ዳይሬክቶሬት የሕግ ጥናትና ምርምር አስተባባሪ አቶ ጌታነህ ሀብታሙ ናቸው።
እያንዳንዱ ስራዎች ለተቋማት ነው የሚሰጡት። ጠቅላይ አቃቢ ሕግ ምን ይሰራል፣ ፖሊስ ምን ይሰራል፣ ሰላም ሚኒስቴር ምን ይሰራል የሚለውን አንድ በአንድ የተቀመጠ ስለሆነ ያ ተቋም ይሰራል ተብሎ ስትራቴጂ ውስጥ የተቀመጠውን ነገር ያ ተቋም ወስዶ መስራት ይኖርበታል። ያንን ነገር ለማስፈጸም ደግሞ መጠቀም ያለበትን እቅድ ውስጥ እያካተተ ያ ተቋም እቅዱ እየተገመገመ የሚሄድበት አሰራር ስላለ በዛ መንገድ እያንዳንዱ ተቋማት የየራሳቸው ድርሻ ምን እንደሆነ ግልጽ አድርጎ ያስቀመጠ ስትራቴጂ ነው ማለት ነው።
ረቂቅ ስልቱ ጸድቆ ወደ ተግባር ሲገባ ተግባራዊ ለማድረግ የሚረዱ መመሪያዎችም ይዘጋጁለታል ተብሏል።
ለዚህ የሚያስፈልጉ አዋጆችና ደንቦችም ይወጣሉ በቀጣይ ማለት ነው። ወደ መሬት ለማውረድ ስራውን አዋጆችና ደንቦችም ስለሚወጡ አየር ላይ ተንጠልጥሎ የሚቀር ስትራቴጂ ሳይሆን በትክክል ወደ መሬት የሚወርድ ነው። ቅድም እንዳልኩት ዋና አስተባባሪ አለ። ለእያንዳንዱ የወንጀል አይነት የሚያስተባብር እያንዳንዱ ተቋም አለ። ይሄ ተቋም ላይ እነዚህ ተቋማት ኃላፊነታቸው ይህን መከታተል ነው።
በአዳማ በረቂቅ ስልቱ ላይ እየተካሄደ ያለው ውይይት ከባለድርሻ አካላት የሚነሱ ግብዓቶች ይካተቱበታል ተብሏል።